ይሄ ነገር አሰናክሏቸው ወደኋላ አላሉ። ጭራሽ ይባስ ብሎ ወደ ምድረ በዳ የሄደውን ኢየሱስን ሲከተሉ እነኚህን ሰዎች ነው ጌታ ኢየሱስ ክርስቶስ በዚህ በሚያስደንቅ በረከት የባረካቸው፣ ጥቂቱ ነገሮቻቸውን ያበዛላቸው እንጂ ይህን ታሪክ ብድግ አድርጎ አንዱ ማንም ሰው ወስዶ ከኔም ከእናንተም ወይም ሌላም ሰው መጥቶ ጌታ ኢየሱስ ክርስቶስ እኮ ታምረኛ አምላክ እኮ ነው፣ ጥቂት ነገር እኮ ያበዛል፣ ምን ማስረጃ አለ ሲባል ይኸው ሁለቱን ዓሣና አምስቱን እንጀራ አያበዛልህም። ለአንቺ አያበዛም፣ ለአንተም አያበዛም፣ ለእኔም አያበዛም። ለእኔ ለአንተ ለአንቺ የሚያበዛው እኔና አንቺ እኔና አንተ አንድ መጨከን ያለብን ነገር አለ። እንደዚህ አይነት የሚያስደንቅ ታምራት በሕይወታችን ለማየት፣ ትንሹ ነገራችን ሲበዛ ለማየት፣ ትንሿን ነገራችን ወስዶ ኢየሱስ ክርስቶስ ባርኮ አብዝቶ ለኛ ብቻ ሳይሆን ለሌሎች ሁሉ የሚተርፍ በረከት እስኪሆን ድረስ ማድረስ ይችላል ነው የሚለው ይህ ቃል። ግን ለማን ነው ነው? ለማን ነው መሰላችሁ? ለሁሉ አይደለም። በመከራ ውስጥም ኢየሱስን ለተከተሉ እንደዛ ዘግናኝ የሆነ ነገር ቢፈጠርም ሰምተውም ቢሆን ግን እንደዛ አይነት የዘገነነ ድምፅ፣ እንደዛ አይነት የዘገነነ ታሪክ ያንን መስማቴ ኢየሱስን ከመከተል እኔን ወደኋላ ሊያደርገኝ አይችልም ብለው ኢየሱስ ክርስቶስን ወደ ምድረ በዳ የተከተሉትን ሰዎች ጌታ ኢየሱስ ክርስቶስ በእንደዚህ አይነት በረከት ባረካቸው። እንደዚህ ይላል። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ከሰው ተለይቶ ወደ ምድረ በዳ ፈቀቅ ሲል እነኚህ ሰዎች ግን እሱ ወዳለበት ወደ ምድረ በዳ ኢየሱስን ተከተሉት። እግዚአብሔር ይባረክ። ሰው በተፈጥሮ ወዳለ ነገር፣ ወደሚመች ነገር፣ ወደ ለምለም ነገር እንጂ ወደ ምድረ በዳ ወደ ሌለው ወደ ባዶ ነገር ሰው አይመጣም። በጣም የሚገርም የሰው ተፈጥሮ ውስጥ በጣም የሚገርማችሁ ነገር ምናልባት እኔ እዚህ እዛ አልላችሁም። ሰው የሚባል ፍጥረት እንዲህ በደንብ አንዳንዴ ስታዩ የሆነ ነገር ያላችሁ ሲመስለው ይከተላቸዋል። ያቺ ያላችሁ ነገር ስታልቅና ባዶ ከመሰለው ደግሞ ይተዋቸዋል። የሆነ ነገር ያለውን ሰው ነው እንትን የሚያደርጉት። እግዚአብሔር ይመስገን። ትንሽ ምድራዊ ሀብት ያለውን ሰው እንደ ንብ ነው የሚከበበው። እሱ ነገር ደግሞ የሌለው ሰው የለውም። ስልጣን ያለው ሰው እንደ ንብ ይከበባል። ስልጣን ከስልጣኑ የወረደለት ዞር በል ነው የሚሉት። እነዛ ሁሉ አብረው ከፍ ዝቅ ሲሉ የነበሩ ሰዎች ከስልጣኑ ሲወርድ ሰውየው ይኑር አይኑር ከነሱም አያውቁትም። እግዚአብሔር ይባረክ። እነዚህ ሰዎች ግን ኢየሱስ ክርስቶስ የሄደው ወደ ለምለም ቦታ አይደለም፣ ወደ መልካም ወደሚያመች ወደ ለአይን ወደሚስብ ነገር አይደለም የሄደው፣ ወደ ምድረ በዳ ነው የሄደው። የመጥምቁ ዮሐንስን በአሰቃቂ ሁኔታ መገደል ነግረውት ደቀ መዛሙርቱ ያንን ሰምቶ ነው የሄደው። እነዚህ ደቀ መዛሙርትም ያንን ሰምተዋል። ይህን የሚያሳዝን ነገር ሰምተዋል። ግን ከዚህ ከሚያሳዝነው ታሪክ ጋራ በዚህ በሚያሳዝን ታሪክ ውስጥ የባስ ደግሞ ፍራሽ የሚያነጥፍላቸው አይደለም ያገኙት፣ ወደ ምድረ በዳ የሚሄድ ጌታ ነው ያገኙት። ወደ ምድረ በዳ ተከተሉት። ከዚህ ከሐዘን መንፈስ ጋራ በጣም ትራጀዲ ነው። የዮሐንስ የሞተበት አሟሟት ትንሽ ስንናገረው ቀላል ነው እንጂ በጣም ከባድ ነው። ግን በእንደዚህ አይነት አሟሟት የሞተ ደቀ መዝሙር ታሪክ ከሰሙ በኋላ ኢየሱስን ከመከተል ግን ወደኋላ አላሉ። ይሄ ሰው ስለ ኢየሱስ ሲመሰክር የነበረ ሰው ነው። ይሄ ሰው ከኔ በኋላ የሚመጣው የእግሩን ጫማ የእግሩን ምንድን ነው የሚባለው? የእግሩን ጫማ እንኳን ልፈታ የማይገባኝ ነኝ ብሎ እስኪል ድረስ ሲያከብረው የነበረ ሰው ነው። ግን በጣም በጣም ከበድ ያለ ነገር ገጠመው። ይሄ ነገር አሰናክሏቸው ወደኋላ አላሉ። ጭራሽ ይባስ ብሎ ወደ ምድረ በዳ የሄደውን ኢየሱስን ሲከተሉ እነኚህን ሰዎች ነው ጌታ ኢየሱስ ክርስቶስ በዚህ በሚያስደንቅ በረከት የባረካቸው፣ ጥቂቱ ነገሮቻቸውን ያበዛላቸው እንጂ ይህን ታሪክ ብድግ አድርጎ አንዱ ማንም ሰው ወስዶ ከኔም ከእናንተም ወይም ሌላም ሰው መጥቶ ጌታ ኢየሱስ ክርስቶስ እኮ ታምረኛ አምላክ እኮ ነው፣ ጥቂት ነገር እኮ ያበዛል፣ ምን ማስረጃ አለ ሲባል ይኸው ሁለቱን ዓሣና አምስቱን እንጀራ አያበዛልህም። ለአንቺ አያበዛም፣ ለአንተም አያበዛም፣ ለእኔም አያበዛም። ለእኔ፣ ለአንተ፣ ለአንቺ የሚያበዛው እኔና አንቺ፣ እኔና አንተ አንድ መጨከን ያለብን ነገር አለ። እንደዚህ አይነት የሚያስደንቅ ታምራት በሕይወታችን ለማየት፣ ትንሹ ነገራችን ሲበዛ ለማየት፣ ትንሿን ነገራችን ወስዶ ኢየሱስ ክርስቶስ ባርኮ አብዝቶ፣ የሚገርማችሁ ያ ነገር ለዛ ለሰጠው ሰው፣ ያችን ነገር ለሰጠው ሰው ብቻ ሳይሆን ከሱ አልፎ ተርፎ ሌሎች ሁሉ የሚባረኩበት፣ ሌሎች ሁሉ ተባርከው በልተው ጠግበው እንደገና ደግሞ 12 መሶብ ተሸክመው የሚሄዱበት ታምራት ነው የተሰራው። ስለዚህ ያለን ነገር በዝቶ ለኛ ብቻ ሳይሆን ለሌሎች ሁሉ የሚተርፍ በረከት እስኪሆን ድረስ ማድረስ ይችላል ነው የሚለው ይሄ ቃል። ግን ለማን ነው ነው? ለማን ነው መሰላችሁ? ለሁሉ አይደለም። በመከራ ውስጥም ኢየሱስን ለተከተሉ፣ እንደዛ ዘግናኝ የሆነ ነገር ቢፈጠርም ሰምተውም ቢሆን ግን እንደዛ አይነት የዘገነነ ድምፅ፣ እንደዛ አይነት የዘገነነ ታሪክ ያንን መስማቴ ኢየሱስን ከመከተል እኔን ወደኋላ ሊያደርገኝ አይችልም ብለው ኢየሱስ ክርስቶስን ወደ ምድረ በዳ የተከተሉትን ሰዎች ጌታ ኢየሱስ ክርስቶስ በእንደዚህ አይነት በረከት ባረካቸው። ስለዚህ ወንድሞቼና እህቶቼ፣ በተለይ ደግሞ እናንተ ታውቃላችሁ ራሳችሁን፣ ግን በልዩ ልዩ አይነት ፈተና ውስጥ የምታልፉ እዚህ መካከላችን ካላችሁ በእጃችሁ ያለው ጥቂት ነገር የሚባረከው በዛ መከራ ውስጥ ሆናችሁ በቃ እኔ ብላችሁ ተሰላችታችሁ ከመንፈሳዊ ነገር ራሳችሁን ስታርቁ ሳይሆን በዛ ፈተና ውስጥ እንዲያውም የባሰ በሐዘን ውስጥ የሚደረግ በምድረ በዳ ኢየሱስን የመከተል ጉዞ ጭካኔ ውስጥ ስንገባ ጌታ ኢየሱስ ክርስቶስ እንደዚህ አይነት ታምራት መስራት የሚችል አምላክ ነው። እግዚአብሔር ይባረክ። Activate የሚሆነው እንደዚህ አይነቱ የኢየሱስ ክርስቶስ ታምራት በሕይወታችን activate የሚሆነው እኔና እናንተ በመከራም ውስጥም በማይመች ነገር ውስጥም በሐዘን ውስጥም ሆነን ኢየሱስ ክርስቶስን ለመከተል የምንጨክን ሰዎች ሆነን ከተገኘን ነው። ይመጣል አንዳንድ ጊዜ አንዳንድ ሰው በቃ ሲሳካ፣ በቃ በክርስትና ውስጥ ሆኖ ነገር ሲሳካ፣ የጸለየው ሲመለስለት፣ በቃ በረከት በበረከት እንደዛ ሲሆን ነው በቃ ኢየሱስን መከተል የሚፈልግ። እንዲህ እኮ ባረከኝ ጌታ ኢየሱስ ክርስቶስ እኮ ይሄን ሰጠኝ እኮ፣ ኢየሱስን መከተሌ እኮ ይሄን አመጣልኝ እኮ፣ በስጋም ባረከኝ፣ በምንትስ ባረከ። Okay፣ ከባረከ ጥሩ ነው። ባይባርክህስ? ባይባርክሽስ ምንድን ነው የምንሆነው? በጣም ብዙ ሰዎች በዚህ አይነት ምክንያት ከመንፈሳዊ ነገር ወጥተው በዓለም ጭፈራ ውስጥ የገቡ አሉ። ምን ነው ሲባል እንዲህ እኔ ምን እዛ አጨናነቀኝ፣ እንዲህ ጸለይኩ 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 ምንም የሚቀየር ነገር የለም። አይ በቃ እኔ ለእኔ አይሆነኝም ብዬ እንዴ እና እዛ ሄዶ ባይሆን ነገር ውስጥ በመግባት ምን የሚመጣ ለውጥ አለ ታዲያ? አይ እዚህ ምንም ለውጥ አልመጣም፣ ግን እኔ በቃ እኔ እንጃ በቃ ጸልዬ ጸልዬ ምንም ስላልሆነኝ ለእኔ አይሆነኝም ለእናንተ ይሁናችሁ አይነት ውሳኔ ውስጥ የሚገቡ በጣም በሚያሳዝን ደረጃ ላይ የሚደርሱ ሰዎች አሉ። ምክንያቱ ምንድን ነው? አንዱ ችግር ይሄ ሚስጥር ያልገባቸው ሰዎች ናቸው። ኢየሱስ ክርስቶስ ባልተሳኩ ነገሮች ውስጥ አልፈው እሱን የሚያመልኩ እሱን የሚከተሉ ሰዎችን ይፈልጋል። የሐዘን ወሬ ብትሰሙ በቤተሰባችሁ፣ በራሳችሁ ቤት፣ በራሳችሁ ሕይወት፣ በጓደኛችሁ፣ በእናታችሁ፣ በአባታችሁ፣ በወንድሞቻችሁ፣ በምናምን በዙሪያችሁ አንድ አሳዛኝ ነገር ብትሰሙ ምንድን ነው የእናንተ ምን እንዲሆን እንፍቀድ? ምን እንዲሆን እንፍቀድ? ውሳኔያችን ምን ይሁን? ውሳኔያችን ምን ይሁን? አይ ምንም ይሁን ጌታ ኢየሱስ ይረዳኛል። የሰማሁት ነገር ጥሩ አይደለም። ዮሐንስ ነው፣ መጥምቁ ዮሐንስ ነው። ያ በምድረ በዳ የሚጮህ ሰው ድምፅ የተባለው ነው። መንገድ ይጠርጋል የተባለው ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል የሚባል ትንቢት የተነገረለት ነው። እንደዚህ አይነት ሰውዬ የሞተው አሟሟት ደግሞ ለሱ የማይመጥን ነው። በጣም ዘግናኝ ነው። የሐዘን ነው። ሐዘናዊ በጣም ከባድ ሐዘን ሊያመጣ የሚችል ነገር ነው የሰማው እና ይህንን ሰምተው ግን ኢየሱስን ከመከተል ወደኋላ አላሉም። ይባስ ብሎ ኢየሱስ ደግሞ ወደ መልካም ነገር ወይ ወደሚያጽናናቸው ነገር ሳይሆን የወሰዳቸው ወደ ምድረ በዳ ነው የሄደው። ኑም አላላቸውም። እሱ ለራሱ ነው የሄደው። ግን ተከተሉት ወደ ምድረ በዳ ይላል። እግዚአብሔር ይርዳን። ይሄ ቀላል ነገር አይደለም። አሁን እኔ አሁን አወራሁት ይሄን ነገር፣ ግን ወደ ህይወት ሲመጣ ከባድ ነው። በሐዘን ውስጥም ቢሆን፣ ከፍ ያለ ሐዘንም ገጥሞንም ቢሆን፣ በምድረ በዳም ቢሆን፣ ነገሮቻችን ባልተሳኩ ህይወት ሁኔታ ውስጥም ቢሆን ጨክነን ጌታ ኢየሱስ ሆይ በምንም ቢሆን እከተልሃለሁ የሚል ውሳኔ፣ ለዚህ ውሳኔ ስንፈቅድ እግዚአብሔር ይባረክ። ያኔ ነው ይሄ ታምራት ይመጣው። ብዙ ነገሮች አሉ በመጽሐፍ ቅዱስ ላይ። ወደፊት እንግዲህ እግዚአብሔር ጊዜ ከሰጠን እናያለን። ታሪኩ ስለምናውቀው ብድግ አድርገን በቃ እግዚአብሔር እኮ እንዲህ ተብሎ ተጽፏል እና በቃ ይሆናል ለእኔም የሚሉ ሰዎች አሉ። አይሆንም፣ አይሆንም። እዛ ውስጥ በምን ምክንያት ያ እንደተደረገ ያንን ውስጡን እግዚአብሔር ይመስገን የቃለ ፍቺ ያበራል ስለሚል ያንን የቃሉን ብርሃኑን ማምጣት ያስፈልጋል። ለምሳሌ የወህኒው መሰረት ሲናወጥ የሁሉም እስራት ተፈታ ይላል ጳውሎስና ሲላስ ሲያመሰግኑ። እና እኔም ራሴ ለብዙ ዘመናት በቃ ስታመሰግኑ የወህኒው መሰረት ይናወጣል፣ የሁሉም እስራት ይፈታል ብዬ እንደዛ ተረድቼው አውቃለሁ። ግን ነው አይደለም። እነማን ናቸው እነኛ ሰዎች? እነማን ናቸው እነኛ በሌሊት ሲያመሰግኑ በምስጋናቸው የወህኒው መሰረት የተናወጠላቸው እነማን ናቸው? የእነሱ እስራት ብቻ ሳይሆን በእነሱ ምስጋና የሌሎች ሁሉ እስራት የተፈታላቸው እነማን ናቸው ብትሉ በዛ በገበያ ሲቀጠቀጡ የነበሩ፣ በገበያ መካከል እንደ ሌባ እንደ አመፀኛ ሲጎተቱ የነበሩ፣ መሬት ለመሬት እየጎተቱ እንዴ እነኚህ ሰው አሁን አምላክ አላቸው? አሁን አምላካቸው ለምንድን ነው የማያድናቸው? አሁን እውነት አምላክ ቢኖራቸው ኖሮ ይሄ መንገድ ለመንገድ ሲጎትቷቸው በየመንገዱ ለምንድን ነው ደርሶ ማያድናቸው እየተባለ ሰዎች ሁሉ እያላገለጡ በገበያ መካከል ጎተቷቸው ይላል መጽሐፍ ቅዱስ። ቀጥቅጠው ደብድበው ወግረው በወህኒ ውስጥ ወህኒው አልበቃ ብሏቸው ወደ ውስጠኛ ወህኒ ውስጥ ካስገቧቸው በኋላ እዛ ውስጥ ነው እነኚህ ሰዎች ናቸው እግዚአብሔርን በዜማ አመሰግኑት ነው የሚለው። አኩርፎ እንዴት እኔ ለአንተ ወንጌል እየሰበኩኝ ይሄ ነገር ይደርስብኛል አላሉም። እኔ ለአንተ ወንጌል እየሰበኩ ይሄንን ወንጌል እያሰፋው እንደዚህ ስቀጠቀጥ መልአክህን ልከህ እንኳን አንድ ነገር አታደርግም ብለው አላኮረፉም፣ አላኮረፉም፣ አላኮረፉም። ምክንያቱም አንተ ታውቃለህ ብሎ ጳውሎስና ሲላስ አመሰገኑ ብቻ አይልም መጽሐፍ ቅዱስ ታውቃላችሁ፣ በዜማ አመሰገኑ ነው የሚለው። የቆሰለ ሰው፣ የተደበደበ ሰው፣ በምድረ በዳ በገበያ የተጎተተ ሰው እዚህ ውስጥም ሆኜ ምስጋና አይቀርም አሉ። እዚህም ውስጥ ሆኜ ማመስገን አይቀርም አሉ። እዚህም ውስጥም ሆኜ ዜማ አይቀርም አሉ። በሰላም ጊዜ መዘመር እኮ ቀላል እኮ ነው። በሰላም ጊዜ መዝሙር አለኝ እያሉ መውጣት ቀላል ነው። በመከራ ጊዜ መዝሙር አለኝ ማለት ግን ይቻላል ወይ? መከራም ውስጥም እያለሁ ማይመች ነገር ውስጥም ሆኛል መዝሙር አለኝ ዛሬ መዝሙር ጊዜ ሲሰጠኝ እያለ የሚወጣ ሰው ካለ አንተ በቃ አንተ የምታመሰግነው ምስጋና ቀላል ምስጋና አይደለም። አንቺ የምታመሰግኚው ምስጋና ቀላል ምስጋና አይደለም። ያንቺን እስራት ብቻ ሳይሆን የሌሎችንም እስራት ያንተ ምስጋና ያንተንም የሌሎችንም የመፍታት አቅም አለው። መከራ ውስጥ ሆነ፣ ችግር ውስጥ ሆነ፣ በማይመች ነገር ውስጥ ሆነ ያ ሳይበግርህ የምታመሰግነው ምስጋና ኃይል አለው ነው እንጂ ማንም ተነስቶ አለ እንደሱ አይደል። እንደሱ በምንም ውስጥ ምስጋና ለማቅረብ የሚፈልጉ ሰዎች ያላቸውን እግዚአብሔር ይባረክ። ለዛ ነው ለትምህርታችን የተጻፈው። እዚህ ቦታ ላይም ያው ነው። ጥቅሱን ያወቀው ሁሉ እንደዚህ ይባረክልኛል ብሎ አይደለም ማሰብ ያለበት፣ መወሰን አለበት። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ እግዚአብሔር ይርዳን። ይሄንን ተአምራት ማየት ከፈለግን ጥቂት ነገራችን እንዲበዛልን ጌታ ኢየሱስ ይመስገን። ጥቂት ነገራችን እንዲበዛ፣ ትንሽ ነገራችን እንዲሰፋ ከፈለግን ዛሬ አንድ ውሳኔ እንወስን። ጌታ ኢየሱስ ሆይ በሚመች መንገድ ብቻ ሳይሆን ሳይመችም፣ በተስተካከለ መንገድ ብቻ ሳይሆን ሳይስተካከልም፣ በሚያሳዝን በሚያስደስት ነገር ውስጥ ብቻ ሆኜ ሳይሆን የሚያሳዝኑ ነገሮች ጆሮዬን ባደነቆሩበት ሰዓት ላይ፣ በለመለመ ቦታ ብቻ ሳይሆን በምድረ በዳም እከተልሃለሁ የሚል ውሳኔ እኔና እናንተ ዛሬ ለመወሰን ብንጨክን እነኚህ ሰዎች ያዩትን ታምራት እኔና እናንተም እናያለን። ያለችን ጥቂቷ ነገራችን ትባረካለች። ለእኔና ለእናንተ ብቻ ሳይሆን ለሌላውም የምትተርፍ እስክትሆን ድረስ እግዚአብሔር ሊባርካት ይችላል። እግዚአብሔር እኔንም እናንተንም ይርዳን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሌላው እንግዲህ ወደ ሁለተኛው point ስመጣ ቁጥር 14 ልክ ሲጀምር እንደዚህ ነው የሚለው፣ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ ይላል። ጌታ ኢየሱስ ይመስገን። በምድረ በዳም ቢሆን የሚከተሉትን ኢየሱስ አዘነላቸው፣ ደግሞም ፈወሳቸው። ሌላው ነገር ደግሞ እግዚአብሔር ቢረዳን ፈውስም ከዚህ ነገር ጋር የሚገናኝ ነገር አለ። ፈውስ የምትፈልጉ ሰዎች በምድረ በዳም ቢሆን እከተልሃለሁ ያሉትን ሰዎች ኢየሱስ ክርስቶስ ዝም ብሎ አላለፋቸውም። እዚህ ቦታ አዘነላቸው የተባሉት እነዛ ሰዎች ናቸው። ምድረ በዳ ነው የሰሙት ወሬ፣ የሐዘን ወሬ ነው። ግን ኢየሱስ እንከተላለን ብለው የጨከኑ ናቸው። እነዚህን እባርካለሁ አለ እግዚአብሔር። በእግዚአብሔር መንገድ ብንባረክ በጣም ጥሩ ነው። ከእግዚአብሔር ነገር ሸሽተን ከእግዚአብሔር ነገር ርቀን በረከቶቻችን አንዳንድ ነገሮችን ከዓለም ልንሰበሰብ እንችላለን። ግን ብዙ ለጊዜው ነው እንጂ ብዙ ወደ በኋላ ጉዳታቸው ብዙ ነው። እግዚአብሔር ይባረክ። ከእግዚአብሔር ነገር ውጪ፣ ከእግዚአብሔር ሐሳብ ውጪ፣ ከእግዚአብሔር ቃል ውጪ፣ ከመንፈሳዊ ነገር ወጥተን አመጣን የምንለው በረከት ወደ በኋላ አካባቢ ሳናስተውለው ነው እንጂ በኋላ ወደ ማስተዋል ስንመጣ ጉዳቱ ብዙ ነው። ምን ነው ባልሞከርኩት ኖሮ፣ ምን ነው ከኢየሱስ ጋር በሆነ፣ ምን ነው ከእግዚአብሔር ጋር በሆነልኝ ኖሮ ይሄ ነገር የምንልበት ጊዜ መምጣቱ አይቀርም። ጌታ ኢየሱስ ክርስቶስ ይባረክ። ነገር ግን ልክ እንደኚህ ሰዎች ጌታ ኢየሱስ ክርስቶስን በምድረ በዳ ሲከተሉት በምድረ በዳ የሚከተሉትን ሰዎች ኢየሱስ ክርስቶስ ያዝንላቸዋል፣ ደግሞም ይፈውሳቸዋል። ስለዚህ ከፈውሳችንም ጋር የሚገናኝ ነገር ነውና እንጨክን እንጨክን፣ እኔም እንጨክን፣ እናንተም ጨክኑና ጌታ ኢየሱስ ሆይ የሐዘን ወሬ በሰማሁትም ጊዜ በምድረ በዳም በሆነ መንገድ ላይ እኔ ልከተልህ ጨክኛለሁ፣ አንተ ግን እርዳኝ የሚል መንፈስ እንዲኖረን እንደሚያስፈልግ ታገኛላችሁ። በሶስተኛ ደረጃ ወይም በዚሁ ማዕቀፍ ውስጥ ሆኖ ማየት ያለብን ነገር ምንድነው? እዚሁ ቁጥር 15 ላይ ያለ ሐሳብ ስለሆነ በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ህዝቡን ሰዓቱ አልፏል የሚለው ቃል ነው። አሁን ኢየሱስ ክርስቶስ የሆነ ነገሮቻችን በቃ በሆነ ጊዜ የሆነ time ሰጥተነው በዚህ ጊዜ ካልደረሰ በስተቀር በቃ አልፏል ብለን የምንለው ነገር በእግዚአብሔር አካባቢ እንደሱ አይነት ነገር አይሰራም። እኛ ጨክነን በምድረ በዳም ቢሆን በማይመች ነገር ውስጥም ሆነን ለመከተል ስንጨክን የሚያልፍ ነገር የለም ለሱ ነው የሚለው ጥቅስ። እግዚአብሔር ይባረክ። ምክንያቱም ለእግዚአብሔር ጊዜ መወሰን አይቻልም። አንድ ጊዜ እንደው ግልጽ እንዲሆንልን አንድ ጥቅስ ላንብብ። እዚሁ መጽሐፍ ቅዱስ ላይ ያለ ታሪክ ነው፣ ብዙዎቻችሁ ታውቁታላችሁ። ግን ይህንን ሐሳብ ሊያብራራልን ስለሚችል ላንብብላችሁ። የማርታና ማርያም ታሪክ። እግዚአብሔር ይባረክ። ምን ይላል እዚህ ላይ? ዮሐንስ ወንጌል ምዕራፍ 11 ላይ ሄዱና ማርታም ማርያምም ልክ እንደተነጋገረ ሰው አንድ አይነት ነገር ለኢየሱስ የተናገሩት ቃል አለ። ምንድነው እሱ? ማርታ ዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ እንደዚህ ትላለች። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ማርያም ደግሞ ቁጥር 32 ላይ እዛው ዮሐንስ ወንጌል ምዕራፍ 11 ቁጥር 32 ላይ ማርያምም ይላል ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ስለዚህ ምንድነው ለነሱ ኢየሱስ ክርስቶስ እዛ ቦታ ላይ ስለሌለ ነው እንጂ አንተ ብትኖር ኖሮ እዚህ የሆነ ቢሆን ኖሮ ባልሞተ ነበረ። ስለዚህ time conscious ናቸው እነኛ። አሁን ቅድም ምን አሉ? መሽቷል፣ ሰዓቱ አልፏል አሉ። ለኢየሱስ ምንም ያለ የት ነው ያለው አላቸው። የት ነው አልዓዛር ያደረጋችሁታል? እዚህ ነው አሉ። በቃ አንሱልኝ አለ። ድንጋዩ ምናምን ተነሳ፣ አልዓዛር ብድግ አለ። ለኢየሱስ ክርስቶስ የሚያልፍ ነገር አልፏል። በቃ ከዚህ በኋላ ምናልባት በተለያየ መንገድ ወጣ ብዙ ብዙ ነገሮች ይኖራሉ በህይወት ውስጥ፣ እግዚአብሔር ይመስገን። አሁን ግን ጨክናችሁ ከኢየሱስ ጋር ያላችሁ ሰዎች ወይኔ አለፈ የምትሉት ነገር መኖር የለበትም። ጨክነን እስከተከተል ነው እና ያ ነገር የሚያስፈልገን ነገር እስከሆነ ድረስ ጌታ ኢየሱስ ታምራት መስራት ይችላል። አሁንም መቀየር ይችላል። አሁንም መለወጥ ይችላል። አሁንም ማስተካከል ይችላል። አሁንም ማበጀት ይችላል። የሚሳነው ነገር የለም። እኔና እናንተ ግን በሚያሳዝንም ነገርም ቢሆን በምድረ በዳም ቢሆን ከኢየሱስ የሚለየኝ የለም የሚል ጭካኔ ወይም ውሳኔ ፈቃድ እግዚአብሔር እንግዲህ ይስጠን ለእኔም ለእናንተም። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ይረዳናል ሁላችንንም። ይሄ ትልቅ ትልቅ ነገር ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በአጭሩ እንደዚህ አድርጌ ልለፈው። ከዛ ከአንድ እዛው ክፍል ላይ ትንሽ እንደው እንደ point መያዝ አለብን ብዬ ምለው የሚያስፈልገንን ነገር የመስጠት ኃላፊነት እንትን ያደርጋል። ቅድም እናንተ ጠቀስ ያደረጋችሁት ነገር አለ። አሁን ትንሽ አገልጋዮቹ ላይ ወደ አገልጋዮች የሚያመጣው ነገር አለው። አሁን እዚህ ላይ እና ምንድን ነው ያላቸው? የለም ሲሉት ቁጥር 16 ላይ ያለው ነው። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። ይሄ በጣም ከባድ አነጋገር ነው። በጣም ከባድ አነጋገር ነው። እምነትም የሚጠይቅ ነገር ነው። አሁን እዚህ የሰማችሁኝ ወንድሞች እናቶች በምን መልኩ ይህንን እግዚአብሔር እንደሚረዳችሁ አላውቅም፣ ግን እግዚአብሔር ይርዳል። የእግዚአብሔር አሰራር ነው። እግዚአብሔር ይመስገን። እና እግዚአብሔር በሱ አሰራር በአገልጋዮቹ በኩል የሚሰራው የእግዚአብሔር አሰራር አለ። አሁን አገልጋዮቹ ልዩ ፍጥረት ስለሆኑም አይደለም፣ ግን የእግዚአብሔር አሰራር አለ እና ከየት ይምጣ ሲባል መሽቷል ሲል እናንተ ስጧቸዋል። እግዚአብሔር ይባላል። አንዳንድ ቦታዎች ላይ በጣም የሚገርሙ የሚከብዱ እንደዚህ አይነት ነገሮች አሉ። አንዳንድ ቦታ ላይ ለምሳሌ ሁለተኛ ዜና ምዕራፍ 20 ላይ፣ ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ ስታነቡ ከዚህ በፊት አንብባችሁት ይሆናል። እንደዚህ የሚል ቃል ተጽፎላቸዋል። ማልደውም ተነሱ፣ ወደ ተቁዔ ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል። ነገር የሚሰላላችሁ ነገር የሚስተካከልላችሁ በእግዚአብሔር ስላመናችሁ ብቻ ሳይሆን አገልጋዮቻችሁንም ጭምር ነው ብሎ ይላቸዋል። እና ይሄ በጣም አንዳንዴ ለሂውማን ለሰዋዊ አእምሮ ሊከብድ ይችላል፣ ግን የእግዚአብሔር አሰራር ነው። አገልጋዮቹንም ደግሞ ለዛ እንዲያዘጋጃቸው ኃይል እንዲሰጣቸው እንጸልያለን። እግዚአብሔር ይመስገን። ግን የእግዚአብሔር አሰራር ደግሞ እንደዚህ አለና እናንተ ስጧቸዋል። ስለዚህ አንዳንዴ እኛ የተቸገርንበት ነገሮች፣ እኛ እያለቀስን ያለንባቸውን ነገሮች እግዚአብሔር ይመስገን እግዚአብሔር በአገልጋዩ በኩል ሊያመጣ ስለሚችል የአገልጋዮችን ጸሎት መጠየቅ ጥሩ ነገር ነው። እነዚህን እግዚአብሔር እንደው ታምራት እንዲሰራ እንደዚህ እንደዚህ ነገሮች አሉኝ ጌታ ኢየሱስ እንዲረዳኝ እግዚአብሔር በአገልጋዮቹ በኩል ሊሰራ የሚችልበት የእግዚአብሔር አሰራር የእግዚአብሔር ስርዓት እንዳለ አውቃለሁና እስኪ ጸልዩልኝ ብትሉ ልትጠቀሙ ትችላላችሁ። እና አንዳንዶቻችሁ ቆይ ባለፈው ጸልያለሁ፣ አሁን ጾም ጸሎት ይዤ 15 ቀን ጸልያለሁ፣ 2 ሳምንት ጾም ጸሎት ይዛለሁ ብላችሁ 1 ሚሊዮን ቀን ብትጾሙም ላይሆን ይችላል። ምናልባት እግዚአብሔር በአገልጋዮቹ በኩል ያንን ለማድረግ አስቦ ከሆነ እግዚአብሔር ይባረክ። እንዳንተላለፍ ይህችንም ምስጢር ብትይዟት ጥሩ ነው። በጸሎትም ሞክራችሁ በጾማችሁ ሞክራችሁ እምቢ ሲላችሁ ይሄ ነገር ምናልባት በአገልጋዮቹ በኩል እግዚአብሔር የሚሰራውስ ቢሆን ብላችሁ ይህችንም ነገር ለመጠቀም ሞክሩ። እግዚአብሔር ይባረክ። የእግዚአብሔር አሰራር ስለሆነ እንትንም መንገድም ስለሆነች ነው።
እግዚአብሔር ይባረክ። እግዚአብሔር የሚሰራበት መንገድም ጭምር ስለሆነች ይችንም መንገድ አንዳንዴ ጎብኘት ብታረጓት ጥሩ ነው። እግዚአብሔር ይመስገን። የምታውቋቸውም ወንድሞች እህቶች ካሉ በአንዳንድ ነገሮች እየተቸገሩ ያሉ መፍትሄ አልመጣ ያላቸው የምታውቋቸው ካሉ ጸልየው ጾመው ሲቸገሩ እስቲ አገልጋይ እንዲጸልይ እስኪ እንትን በል ሞክር፣ ምክንያቱም በእነሱ እናንተ ሰጧቸው የተባለ ነገር ስላለ ማን ያውቃል በአገልጋዩ በኩል ሊሆን ይችላል ብላችሁ ብትጠቁሟቸው የእነኛ ሰዎች እግዚአብሔር ይባረክ በረከታቸው እንዲፈታ እግዚአብሔር ኃይልም ጸጋም እንዲያበዛላቸው መንገድ የምንከፍትበት ጥበብ ሊሆን ይችላልና እርዷቸው። የምታውቋቸው ሰዎች ወንድሞች፣ እህቶች የምታውቋቸው እግዚአብሔር ይመስገን ህይወታቸው እንዲባረክ የሚያስፈልጋቸው በብዙ በልዩ ልዩ ነገር በብዙ ልዩ ሀዘን ውስጥ የሚያልፉ እህቶቻችንና ወንድሞቻችን እግዚአብሔር ይባረክ። እግዚአብሔር ምናልባት መንገዱ ይሄኛውን መንገድ ስላልተጠቀሙ ሊሆን ስለሚችል ይህንን ነገር ለእናንተም ያዙ ለሌሎችም ብታካፍሉ እግዚአብሔር ይባረክ ጥበብ ነው ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ይመስገን። ሁለተኛ ዜና እዛው ምዕራፍ 15 ቁጥር ምዕራፍ 15 ላይ ከቁጥር 3 ጀምሮ እንዲህ የሚል ቃል አለ። የእግዚአብሔርን ሕዝብ ስላለበት እና ስለገጠመው ሁኔታ ያነሳና ምክንያቱን እንደዚህ ብሎ ነው የሚያስቀምጠው። ሁለተኛ ነገሥት ምዕራፍ ሁለተኛ ዜና ምዕራፍ 15 ከቁጥር 3 ጀምሮ እንደዚህ ይላል። እስራኤልም ብዙ ዘመን ይላል ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ነበር። እስራኤል ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ ነበረ። እና ምን ተፈጠረ? እነኚህ ነገሮች ያስፈልጋሉ። ቃሉ ያስፈልጋል። እኔ ቃሉ ካለኝ እግዚአብሔር ካለኝ የሚባል ነገር የለም። ሶስት ነገሮች ናቸው የተጠቀሱት። ያለ እውነተኛ አምላክ፣ ያለ አስተማሪ ካህን እና ያለ ሕግ። እነኚህ ሶስት ነገሮች በሕይወታችን መሟላት አለባቸው። ወይ እግዚአብሔርን ይዘን ቃሉን እና አገልጋዩን ከተውነው ጉድለት አለ። እግዚአብሔርን ይዘን አገልጋዩን ይዘን ቃሉን ከተውነው ጉድለት አለ። እግዚአብሔርን ይዘን ቃሉን ይዘን አገልጋዩን ደግሞ ከተውን አሁንም ጉድለት አለ። ስለዚህ እስራኤል እነኚህን ሶስት ነገሮች miss አድርጎ ነበረ ለብዙ ዘመን ይላል። እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ ነበር እና ምን ተፈጠረ? በመካከላቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያ ዘመን ይላል፣ በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረም፣ በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበር ይላል። ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ በሚኖሩበት ጊዜ ለሚወጣውና ለሚገባው ሰላም አልነበረም። በምድርም ላይ ምን ነበረ? ድንጋጤ ነበር። ስለዚህ የድንጋጤ ኑሮ ከምንኖር እነዚህን ሶስት ነገሮች አሟልቶ መኖር ያስፈልጋል። አንዳንዴ ሊከብድ ይችላል። አሁን ቃሉን ለማጥናት ለእግዚአብሔር ቃል ጊዜ ለመስጠት ብዙ የሚሻሙን ነገሮች በመኖራቸው ምክንያት ከቃሉ ጋር ያለን ጊዜ የሚቀንስብን ሰዎች አላችሁ። ግን እግዚአብሔር ይርዳን። በምታገኙት አጋጣሚ ለእግዚአብሔር ቃል መስጠት ጥሩ ነው። ያለ እግዚአብሔር ቃል በጣም አስቸጋሪ ነው። እነዚህ ምን ይፈጠራል? ሰላም ታጣላችሁ። ህይወታችሁ የድንጋጤና የዝም ብሎ በቃ የዝብርቅርቅ ህይወት ይሆናል ማለት ነው። ሁለት ለቃሉ ጊዜ ባለ አንዳንድ ጊዜ ያለ አስተማሪ ካህን ደግሞ የሚጠፋበት ጊዜ አለ። ደግሞ ያ ደግሞ በተለያየ ምክንያት ሰዎች ስለሆነ አስተማሪ ካህን ደግሞ በተለያየ ምክንያት አስተማሪ ካህን ሳይኖረን ከትምህርት የሚያስተምረን ሰው የምንርቅበት ሁኔታ ይኖራል። ያ ግን ያስከፍለናል። ስለዚህ አንዳንድ ጊዜ አስተማሪውን ሳይሆን ትምህርቱን ማየት ያስፈልጋል። እግዚአብሔር የተባረከ ይሁን። እግዚአብሔር በዚች ቤተክርስቲያን አስተማሪዎቻችን ሁሉ የተባረኩ እንደሚያደርጋቸው ለራሳቸው ለነፍሳቸው የሚጨነቁና የሚያለቅሱ ሕይወታቸውንም በእግዚአብሔር ፊት የሚያፈሱ በጣም ምሳሌ የሚሆኑ ብዙ አገልጋዮች ስላሉን እግዚአብሔርን እናመሰግናለን። ጌታ ኢየሱስ ክርስቶስ የተባረከ እግዚአብሔር ይመስገን። ስለዚህ አስተማሪ ካህን ያስፈልገናል። ይህ ሁሉ እግዚአብሔር እነዚህን ሁሉ አስተማሪዎችና ምሳሌ የሚሆኑ አገልጋዮች ሰጥቶን እያለ ያለ አስተማሪ ካህን ልንሆን አይገባንም። የመጀመሪያው እግዚአብሔር ነው። ያ ምንም ጥያቄ ስለሌለው እዛ ውስጥ ብዙ አልሄድም። ስለዚህ ህይወታችን ሰላማችን የተሟላ እንዲሆን የዝብርቅርቅ የሆነ ህይወት ውስጥ ከመኖር የእግዚአብሔር ሕዝብ ለመትረፍ እነዚህ ሶስት ነገሮች ያስፈልጋሉ። እውነተኛ አምላክ አለ። አምላክም ዝም ብሎ አምላክ እዛም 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 አምላክ ይባላል አይደለም። ግልጽ ነው በዚህ ቋንቋ እውነተኛ አምላክ ነው የሚያስፈልገው። ስለዚህ አምላክ አምላክ ከሆነማ እዛም አለ እኮ እዛም ይመለካል እዚህም ይመለካል አትበሉ። እንደሱ አይደለም። እውነተኛ አምላክ ነው ያለው። አስተማሪ ካህን እና የእግዚአብሔር ሕግ እግዚአብሔር እነዚህ ሶስቱ መሟላት አለባቸው ስለሚል እነዚህ ነገሮች እንድናስባቸው ወይም እንድናስታውሳቸው የሚጠቅም ነገር አለው ማለት ነው። ስለዚህ እናንተ ስጧቸው አለ። ስለዚህ አስተማሪ ካህን ያስፈልጋል። በረከታችንም በዛ ውስጥ የሚያልፍባቸው ሁኔታዎች እንዳሉ እንግዲህ ይህንን ጌታ ኢየሱስ ክርስቶስ ይባረክ። ምንድን ጆሮ ያለው ይስማ ነው። ሌላ ምንም ማለት አልችልም። ይሄን እግዚአብሔር ይርዳን፣ እናንተንም አገልጋዮችንም በጣም ይርዳ። ምክንያቱም እንደዚህ አይነት ትልቅ በጣም ከባድ ኃላፊነት ነው። በጣም ከባድ ኃላፊነት ነው። የሰዎች በረከት በእነሱ በኩል እንዲያልፍ እግዚአብሔር ካደረገ ምን አይነት ከባድ ኃላፊነት በአገልጋዮች ላይ እንዳለ ማየት ያስፈልጋል። ስለዚህ አገልጋዮችንም እግዚአብሔር ኃይል እንዲሰጣቸው የእውነት የበረከቱ መተላለፊያ እንዲሆኑ እግዚአብሔር ኃይልንም ጸጋንም ጥበብንም ማስተዋልንም ኢየሱስ ይባረክ ትህትናንም እግዚአብሔር ለአገልጋዮቹ ያብዛ እላለሁ። ጌታ ኢየሱስ ክርስቶስ ይባረክ። ከዛ ቁጥር 19 ላይ ነው የምመጣው። ቁጥር 19 ላይ ስመጣ ምን የሚል ታገኛላችሁ? ያው ሐሳቡን ሰምታችሁታል። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሁሉም በልተው ጠገቡ ይላል። እንግዲህ ጌታ ኢየሱስ ሕዝቡ መብላት ያለበትን መስጠት ብቻ ሳይሆን በኢየሱስ የተባረከ ነገር የምንቀበለው በኢየሱስ ስም የሚያጠምቁ በመንፈስ ቅዱስ በተሞሉ አገልጋዮቹ ነው። ይህንን ያው ሄደንበታል። ጌታ ኢየሱስ ክርስቶስ የተባረከው። እንግዲህ ኢየሱስ ክርስቶስ ህዝቡ መብላት ያለበትን ነገር መስጠት ብቻ ሳይሆን ኢየሱስ ባረከው። ከባረከው በኋላ በእነዚህ እግዚአብሔር ይመስገን በእነዚህ ደቀ መዛሙርት ሰዎች በገፏቸው ግን በጌታ በኢየሱስ ስም በሚያጠምቁ በመንፈስ ቅዱስ ደግሞ በተሞሉ በእነዚሁ በኩል ነው ጌታ ኢየሱስ ክርስቶስ በረከቱ እንዲደርሳቸው ያደረገው ነው የሚለው። ይሄን ነገር እንግዲህ ምክንያቱም ይላል ደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱ ለሕዝቡ ሁሉም በልተው ጠገቡ ይላል። አሜን። እግዚአብሔር ይባረክ። ለሁሉንም ሁሉንም የሚያጠግብ ለሁሉም የሚሆን በረከት እግዚአብሔር በአገልጋዮቹ በኩል ያስቀምጥ። እግዚአብሔር አገልጋዮቹን ሁሉ ይርዳ። በጌታ በኢየሱስ ስም ይሁን። ኢየሱስ ክርስቶስ ከራሳችን አልፎ ለሌሎች የሚተርፍ የሚያደርገው በእጃችን ያለውን እግዚአብሔር ይመስገን። በጣም እዚች ጋር ቁልፍ ነገር አለች። ቁጥር 18 ላይ ያለችው ሐሳብ ናት። እንዲች ነው የምትለው፣ እርሱም እነዚያን ወደዚህ አምጡልኝ አላቸው ይላል። እና እነኛን ትንሽ ነገሮቻችንን ወደ ኢየሱስ ማምጣት አንፍራ። ምን ማለት መሰላችሁ? ብዙ ጊዜ ያለችንን ነገር ብዙ ጊዜ የድብብቆሽ ኑሮ አለ። ምን እንዳለን እንኳን እንዲታወቅ አይፈለግም። ስጦታችንም ብዙ ችግር አለ፣ ብዙ ችግር አለ። ለመስጠትም ችግር ነው፣ ችግር አለ በጣም እጅ ለመዘርጋትም ለማጠፍም የምንቸገር ሰዎች ብዙ ነን፣ ጥቂት አይደለን። እና ኢየሱስ እጅ ላይ ካረፈ በኋላ ነው ተመልሶ ሲመጣ በረከት የሚሆነው። ስለዚህ ያለንን ነገር ለኢየሱስ ለመስጠት እግዚአብሔር ይባረክ፣ እግዚአብሔር ይርዳን። እግዚአብሔር ደግሞ በቃል ኪዳኑ ታማኝ ይሆናል። እግዚአብሔር የተመሰገነ ይሁን። እንግዲህ ጊዜያችን እየሄደብን ስለሆነ አጠር ባለመልኩ እንደዚህ ላድርገውና ኢየሱስ በአገልጋዮቹ በኩል የሚሰጠን ብቻ ነው እንግዲህ የሚያጠግብ በረከት የሚሆነው። በሌላ መንገድ የምንቀበለው ወይ ጊዜያዊ ነው ወይም የሚያጠግብ ሊሆን አይችልም። ምክንያቱም ሁሉም በልተው ጠገቡ ነው። እግዚአብሔር ይመስገን። ስለዚህ እኔ እኮ ምንም አገልጋይ አያስፈልገኝም እኮ፣ እኔ ያለ አገልጋይ እኮ በሌላ መንገድ እግዚአብሔር ብላችሁ ልትሉኝ ትችላላችሁ። እኔም አልከራከርም። ግን እግዚአብሔር ይሄንን ጌታ ኢየሱስ ክርስቶስ ባርኮ በአገልጋዮቹ በኩል የሰጣቸው ግን ሁሉም ጠገቡ ይላል። እስክትጠግቢ ድረስ ትባረኪያለሽ፣ እስክትጠግብ ድረስ ትባረካለህ። እግዚአብሔር ይሄን የምናገረው እኔ ቃል ኪዳኑን አምኜ ነው እንጂ እኔ ራሴም ብዙ የሚያስፈልገኝ ሰው ነኝ። ልብ አድርጉ። የሆነ የተለየ superficial እምነት ስላለኝ ወይም ደግሞ የተለየ ምናምን ስላለኝ አይደለም። ልክ እንደናንተው ደካማ ነኝ። ከረባቴን ሳወልቅ ብታዩኝ በደንብ ይገባችኋል። አሁን ከረባቴ ስላደረኩ ትንሽ ለየት ልልባችሁ እችላለሁ እንጂ ልክ ሲወልቅ ልክ እንደናንተው ነኝ። ጌታ ኢየሱስ ብዙ የማለቅስበት ጉዳይ አለኝ፣ የምጾምበት ጉዳይ አለኝ። ኢየሱስ ኧረ እንዴት ነው ይህችን ነገር እንዴት ነው የምታደርግልኝ ምልበት በጓዳ የሚያስለቅሱኝ ብዙ ጉዳዮች አሉብኝ። ኢየሱስ ይባረክ። ግን እግዚአብሔር እኔንም እናንተንም የሚረዳበትን ምስጢር ነው የምንነጋገረው ከእግዚአብሔር ቃል። ለእኔም ለእናንተም የሚሆንበትን ምስጢር፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ቃል ነው የምንነጋገረው። እና እኔ የሆነ ቦታ ደርሼ ለእናንተ እንትን እያረኩ ሳይሆን ለእኔም ለእናንተም የሚሆን ነገር ነው የምንናገረው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ እግዚአብሔር በአገልጋዮቹ በኩል የሚያመጣው የተለየ የሚያደርገው በዚህ ክፍል ላይ እንደተጻፈው ቁጥር 20 ላይ ሁሉም ጠገቡ፣ ተትረፍርፎ ደግሞ ትርፍ ይዞ መሄድ ቻሉ። እግዚአብሔር እንደዚህ ማድረግ ይችላል። በሕይወታችሁ ያለችውን ትንሽ ነገር በአገልጋዮቻችሁ በኩል እንዲያልፍ ብትፈቅዱ እግዚአብሔር ይባርክላችኋል። እግዚአብሔር ይባረክ። ከበድ ያለ ሊሆን ይችላል። አንዳንዴ እንዲህ አይነቱ ነገር ከበድ ሊል ይችላል። ግን የእግዚአብሔር አሰራር ስለሆነ ሞክሩት፣ ሞክሩት። እስክትጠግቡ ድረስ እግዚአብሔር ይባርካችኋል። ያም ብቻ ሳይሆን ተርፎ 12 መሶብ እስከሚሄድ ድረስ እግዚአብሔር ያደረገው በአገልጋዮቹ በኩል አሳልፎ ነው። የባረከው እሱ ነው። ባርኮ ሰጣቸው ነው የሚለው። ባርኮ ለእነሱ ሰጣቸው፣ እነሱ ለሕዝቡ አደሉ። ጌታ ኢየሱስ ይባረክ። እና የሚገርም የእግዚአብሔር አሰራር እዚህ ላይ እናያለን ማለት ነው።